አእምሯችሁ ላይ ትልቅ ተጽዕኖ የሚያመጣ ወይም አእምሯችሁ ትልቁን ስፍራ የሚይዘው እንዴት እንዳስተማራችሁት ነው። ለአእምሮ የምትከፍለው sacrifice ወሳኝ ነው። አንተ ከአእምሮ ውጭ ልትሆን አትችልም። ሰው ማሸነፍ ካለበት የራሱን አእምሮ ነው። የጦር ሜዳው የራሱ። በህይወት ውስጥ አዲሱን ሰው መሆን ትፈልጋለህ። የተለወጠ ማንነት ይዘህ መውጣት ትፈልጋለህ። መንገዱ አንድ ነው፣ አእምሮህን ማስተካከል። በህይወት ስትኖር እንድታስተካክል የተፈቀደልህ ነገር ቢኖር አእምሮህ ነው። አእምሮህን እንዴት ነው የምታስተምረው? አእምሮህ እርሻ ነው ብያለሁ።
አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱን ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ። ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ፣ ከፍቅር በስተቀር ዕዳ የሌለበት ልጅ። በሕይወት ዘመን ስኖር አንድ ነገር ተምሬያለሁ። ያ ምንድን ነው? እግዚአብሔር በምድር ዘመን በምትኖርበት ቦታ ላይ ሁሉ ለክብር አድርጎሃል። ለሞገስ፣ ለሰላም፣ ለድል፣ ለመከናወን እንዲሁም ደግሞ አሸናፊና በነገር ሁሉ ብቃትን የሚሰጥ ጉልበት እንዳለ ገብቶኛል። የትም ሀገር ሁን፣ የትም ቦታ ሁን፣ የትም ስራ ቦታ ወይም ደግሞ የማትችለው ቦታ ላይ እንኳን ብትገባ ከጥቂት ጊዜ በኋላ አንተ የዛ ነገር አሸናፊ ሆነህ ትወጣለህ። ምክንያቱ ምንድን ነው ሲባል ከአንተ ጋር ያለው ነገርን ሁሉ መለወጥ፣ ማስካሄድ እንዲሁም ደግሞ ማሸነፍ ባህሪው ስለሆነ ዘርክ ከዛ ነው ብዬ አምናለሁ። ይህ ነው የእግዚአብሔር ዘር ያለብህ ሰው እንደሆንክ ታውቃለህ። የእግዚአብሔር ዘር እንኳን ምንም እንኳን ቢኖርብህ፣ ነገር ግን አእምሮክን ካላስተማርከው፣ አእምሮክ በዛ ነገር ውስጥ እስካልገባ ድረስ የሚገርመው ነገር ሩቅ እንደሆነ ነው የሚሰማክ። ለምን ብለህ ሩቅ ወደ ሆነው ነገር ውስጥ ታስባለህ? ወይም ደግሞ እግዚአብሔር እንደማይረዳው ወይም እግዚአብሔር እንዳላወጣው ሰው ለምን ትሆናለህ? ምክንያቱ አንድ ነው። አንድ ነገር ማወቅ ያለብህ ነገር አለ። ራስህን አሰልጥን። ይህ ነው አእምሮ የሚሰለጥን ነገር ነው። አእምሮ በፍጹም በፍጹም በልምምድ የሚያድግ ነገር ነው። ለዚህም ነው መጽሐፍ ቅዱሳችን conscious and subconscious ወይንም ደግሞ ሕሊናና ውስጠ ሕሊና ብለን የምናስቀምጠውን የአእምሮ system ኣችንን ያሳየናል ማለት ነው። እየደጋገምክ የምታደርገው ነገር በሙሉ subconscious ይባላል ወይም ደግሞ ውስጠ ሕሊና ይባላል። ይህ ውስጠ ሕሊናው download የሚያደርገው ነገር ነው። ነገሮችን ሁሉ ወደዛ ውስጥ እያስቀመጠ እያስገባ በዛ ነገር ውስጥ ደግሞ እያሯሯጠ የሚያስኬድ ነው። ስለዚህ መለወጥ የሚያስፈልግ ነገር አለ ብዬ አምናለሁ። እኔም አንተም በህይወት ዘመናችን እየተማርን የምንሄድ ነው። እስከ ዕለተ ሞታችን ድረስ አንድ ነገር እየተማርን የምንሄድ ነው። ዝም ብሎ መናኛ ቦታ የምናሳልፍ ከሆነ መናኛ የሆነ ህይወት ያገኘናል። ዝም ብሎ ደግሞ የማይጠቅመን ሰው ቦታ ደግሞ የማይጠቅመን ሰው እንደዛ ተቀብለነው እንኖራለን። እንደዚህ እንድንሆን እግዚአብሔር አይፈልግም። ነገር ግን ተቀብለነው ወይም ደግሞ እያደግን ጥለነው የምንሄደውን ነገር ነው እግዚአብሔር የሚያዘጋጀው። በህይወት ላይ አንድ ነገር ተረዳ። ወደፊት የምትሄደው ነገሮችን እንደተቀበልካቸው አይነት አድርገህ ስለወሰድክ ነው። ስለዚህም ባለፈው ማለት ትናንትና ስንመለከት አንድ ነገር ተምረን ነበረ። በዚህ በተማርነው ትምህርት ላይ የተቀመጠው ነገር ምንድነው? ሀሳብን ሁሉ የሚቀበል አእምሮ ወይም ደግሞ ሀሳብን ሁሉ የሚያስተናግድ፣ በዛ ሀሳብ ላይ የሚወጣ የሚገባ፣ ሰዎች የሚነግሩትን ሁሉ ተቀብሎ ትክክል ነው ወይም ደግሞ ትክክል አይደለም ብሎ ሀሳብን ሁሉ የሚቀበል አእምሮ የያዘ አለ ማለት ነው። ስለዚህ እነኝህን ማስተካከል እንዳለብን ተምረን ነበር። ዛሬ ደግሞ የምንመለከተው የዚህ ምድር ተካፋይነት የማይሰማው አእምሮ። ውይ ይሄ በጣም አስቸጋሪ ለጴንጤ በጣም በጣም በተለይ በዚህ በሃይማኖት ረገዱ ስላለ ሰው ትልቁ በሽታው ይሄኛው በሽታ ነው ብዬ አስባለሁ። ምክንያቱም አገሬ በሰማይ ነው በሚል sense፣ አገሬ በሰማይ ነው በሚል sense ፖለቲካ ውስጥ መግባት አይፈልግም። አገሬ በሰማይ ነው ሲል ስራ መስራት አይፈልግም። አገሬ በሰማይ ነው ብሎ ደግሞ እንደገናም ደግሞ የራሱን ነገር መፍጠር አይፈልግም። አገሬ በሰማይ ነው ብሎ ደግሞ ለልጆቹ አያስብም። አገሬ በሰማይ ነው ብሎ ደግሞ የማወርስ ነገር በሙሉ ይሄንን መጽሐፍ ቅዱስ ነው፣ ልጄ ሆይ ደስ ይበልክ ምናምን ብሎ በራሱ ዝም ብሎ ሲቀበጣጠር እንመለከታለን። ነገር ግን መጽሐፍ ቅዱሱ እውነት አገርክ በሰማይ ነው አለ። Okay፣ አገሬ በሰማይ ይሁን፣ ነገር ግን ይሄ ምድር ለማን ነው የተፈጠረው ነው ጥያቄው። ለዚህ ምድር ያልተፈጠር ከሆነ ለምን እዚህ ፈጠረክ? እንግዲህ በስህተት ነው እዚህ ያመጣክ ማለት ነው። በስህተት ነው እዚህ እያኖረክ ያለው። ድጋሚ ላለው በስህተት ነው ያኖረክ። እግዚአብሔር ቢወደኝ ኖሮ አሜሪካ ነበር የሚፈጥረኝ፣ ወይም ቢወደኝ ኖሮ ቻይና ነበር የሚፈጥረኝ፣ ቻይናዊ አድርጎ ያወጣኝ ነበረ፣ ወይም ደግሞ ቢወደኝ ኖሮ እኔ የምፈልገው ንግስቲቷ ቤት ነበረ መፈጠር የነበረብኝ። ማንንም ሰው ስለሚወደው የወደደው ቦታ ላይ ፈጥሮታል። ብቁ አድርጎ ነው የፈጠረው። ለምሳሌ ለምን ኢትዮጵያዊ ሆንኩ ብለህ የምታስብ ከሆነ I'm sorry for you፣ ሌላ ልትሆን አትችልም። እድል ፋንታክ ይሄ ነው። Just use it and ተጠቀምበት። ምክንያቱም አለበለዛ የምታስበው ነገር የዚህ ምድር ተካፋይ አይደለሁም። ምክንያቱም ኢትዮጵያ ውስጥ ስመለከተው ዘረኛነት አለ፣ ምቀኝነት አለ፣ ድህነት አለ፣ ጭንቀት አለ፣ የድሃ ድሃ የጠለል ጠለል ውስጥ ነው ያለ ነው ምናምን እያልክ ራስህን እያታለልክ የምትኖር፣ ነገር ግን ራሳቸውን ሳያታልሉ በዚህ ምድር ኖሬያለሁ፣ በዚህ ምድር መስራት አለብኝ፣ በዚህ ምድር ማድረግ አለብኝ፣ የዚህ ምድር ተካፋይ ነኝ ብሎ የሚያስቡ ሰዎች ካሉ ግን እነኛ ሰዎች ወጥተው ሲወስዱ ሲጠቀሙ ወይንም ደግሞ መድረሻ ኖሯቸው በዛም በመድረሻቸው ላይ ሲወጡና ሲገቡ ታገኛለህ። እንግዲያስ ለአንተ ተውልሃለሁ። በዚህ ምድር ተካፋይ አይደለሁም ብሎ የሚያምን አእምሮ በጣም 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 ለመንፈሳዊ ነገር በሽታ ነው። እግዚአብሔር እንዲሰራልህ ወይም እንዲያደርግልህ ወይም እግዚአብሔር እንዲፈጽምልህ የምታስብ ሰው ካለክ በዛ የምታስበው እንዲፈጸምልህ የምትወጣበት የምትገባበት መንገዱ አንድ ነው። እዚህ ምድር ተካፋይ ነኝ የሚል መጀመሪያ ነገር አስብ። ወርቁም ብሩም የኔ ነው ብሎ እግዚአብሔር ሲናገር እንደሚብለጨለጭ ወርቅና ብር ይሆንልሃል ሲል እግዚአብሔር እዚህ ምድር ላይ ነው የሚሆነው። እግዚአብሔር ለምሳሌ በዚህ ምድር ላይ ባረኳችሁ ሲል ምን ማለት ነው? ይሄ ምድር የኔ አይደለም ካል በምን ትባረካለህ? ለምሳሌ blessed የሚለው ወይም ደግሞ ተባረከ የሚለው ቃል በግሪኩ word ወይም ደግሞ በቀላሉ የዛ የግሪኩ word የሚያወራው ምን አለ ነው? ደስታ ፈጠረለት ወይም የሚያስደስት ነገር አገኘ ማለት ነው። ስለዚህ የሚያስደስት ነገር አገኘው ብለህ ስትናገር በዚህ በሚያስደስት ነገር ውስጥ መጀመሪያ እዚህ ምድር ላይ ነው ያለውና የሚያስደስቱ ነገሮች አሉ። በሰማይ ብቻ ያለ በመንፈስ ብቻ ያለ ደስታ ነው ብትል የምጸልየውን ጸሎት ማየት ነው። ለምሳሌ በሰማይ ደስ ይላል፣ በእግዚአብሔር ደስ ይላል፣ ሁልጊዜ በእግዚአብሔር ደስ ይበላችሁ ተብሎ ተጽፏል። እውነት ነው። ነገር ግን እዚህ ምድር ላይ ሊያስደስቱ ያለ ነገሮች አሉ። መጽሐፍ ቅዱስ ያለው ነገር ባያስደስት ኖሮ አይባርክህም ነበር። ባያስደስት ኖሮ አይሰጥህም ነበር። ባያስደስት ኖሮ የምትጠይቀውን ሁሉ አያሟላልህም ነበር። ነገር ግን ደስታን እንደሚፈጥሩልህ ያውቃል። ምክንያቱም ለዚህ ነው ኢየሱስ ሲናገር እኔ ዓለም እንደሚሰጣችሁ ደስታ አይደለም፣ ነገር ግን እኔ የምሰጣችሁ ደስታ እንደዛ ስላይደለ ዓለም አይሰጣችሁም አላለም። ደስታ ነው የጊዜያዊ የሆነ ደስታ የሚሰጡ ነገሮች አሉ። ነገር ግን በዚህ ምድር ላይ ስትኖር ለምሳሌ በማጣትህ፣ በመለመንህ፣ በመጎሳቆልህ የምትደሰት ሰው ነህ እንዳልሆነ ታውቃለህ። ልንገራችሁ፣ እዚህ ምድር ላይ ምንም የለኝም ብለህ የምታስቡ ሰዎች ለምን ከራሳችሁ ጋር ትጣላላችሁ? ለምን ከራሳችሁ ጋር ብዙ ነገሮችን ምን ታልፋላችሁ? እግዚአብሔር አንድ ነገር ፈጥሮ እዚህ ምድር ላይ ሁሉ ያንተ ነው። ደግሜ እላለሁ፣ ሁሉ ያንተ ነው። ሁሉ አይጠቅምህም እንጂ ሁሉ ያንተ ነው። የመረጥከው መልካም ነው የምትለው ነገሮች በሙሉ ያንተ ናቸው። ዳኒ ምን ማለት ነው? እንግዲያውስ እግዚአብሔር ለእኔ ነው ይህን ሁሉ የፈጠረው ማለት ነው? Yes, it is። ከልቤ እነግርሃለሁ። መናገር ከፈለግ፣ መውጣት ከፈለግ፣ መሄድ ከፈለግ፣ መነሳት ከፈለግ፣ ወይም የእግዚአብሔር እጅ ከአንተ ጋር ወጥቶ ስራውን መስራት ከፈለግ በዚህ ነገር ራስን አጥምደው። እዚሁ ምድር ላይ እኔ እግዚአብሔር በረከት አዞልኛል። እዚሁ ምድር ላይ እግዚአብሔር ለእኔ ኃይል አዞልኛል። እዚሁ ምድር ላይ እግዚአብሔር ለእኔ መልካም ነገሮችን አዞልኛል። ለምሳሌ በመጽሐፍ ቅዱስ ሲያወራ ከፀሐይ በታች ሁሉ ገንዘብ ይገዛል አለ። ገንዘብ የማይገዛው ነገር የለም አለ። ስለዚህ ከፀሐይ በታች ሁሉ ሁሉን ይገዛል ብሎ ስላስቀመጠ እንግዲያውስ የምንመለከተው ነገር ቢኖር ገንዘብ የመግዛት አቅም አለው። ስለዚህ ገንዘብ ባይኖርህ ልትገዛ አትችልም ማለት ነው። ስለዚህ እኔ በቃ ምንም ገንዘብ አልፈልግም ከዚህ በኋላ የምፈልገው ለማኝ ነው የምትሆነው። በቃ አለቀ። እግዚአብሔር የሚያወራክ ነገር ላንተ ነው። ዛሬ በዚህ ምድር ላይ ተካፋይ እንደሆንክ እወቅ። በዚህ ምድር ላይ ድርሻ እንዳለህ እወቅ። አእምሮክ ነው የሚያወራ፣ ደግሞ አስመሳይ ነው፣ ውሸቱን ነው። ደግሜ እላለሁ፣ አስመሳይ ውሸት ነው። ለምሳሌ እኛ የምንፈልገው ነገር እዚህ ምድር ላይ አንድም ሀብት አንፈልግም ምናምን አንፈልግም፣ ግን ለሀብት ሲደባደብ ታገኘዋለህ ያው ሰውዬ። እዚህ ምድር ላይ ምንም ክብር አንፈልግም፣ እዚህ ምድር ላይ አንድም ክብር የለም፣ ክብር ከእግዚአብሔር ዘንድ ነው፣ እግዚአብሔር በሰማይ ያከብረናል፣ ስለዚህም በቃ አንፈልግም ምናምን፣ ለክብሩ ለእንትኑ ብሎ ሲደባደብ ታገኘዋለህ። ወላ እኔማ ተመለከትኩ አየው፣ እንደ ጴንጤ አታላይ ማንም አላየውም። Why? Hypocrite የሆነ ማንነት። Hypocrite ምን ማለት ነው ዳንኤል? Hypocrite በመጽሐፍ ቅዱስ ላይ hypocrite ወይም ደግሞ ፈሪሳዊና ሰዱቃዊ የሆነ ሰዎችን የሚያስቀምጠው ቁጥር አንድ ማን ነው? አስመሳይ ማለት two faces ይለዋል። ሁለት ፊት ይዞ የሚንቀሳቀስ።
እኔ I don't know ከአማኞች መካከል ላይ አስመስሎ የሚኖር ነው። እኛ እዚህ ምድር ላይ ምንም ነገር የለም። ነገር ግን ለዚህ ምድር ላይ ሲጨቃጨቁት ያህል ለሰራተኛቸው ማለት ቤት ሰራተኛ ቀጥረው እንኳን አይከፍሉም። ሌቦች፣ two faces፣ hypocrite፣ ፈሪሳዊ ናቸው የምትላቸው ሰዎች በሙሉ ፈሪሳዊ ናቸው የተባሉበት ምክንያት ሁለት ፊት ስላላቸው ነው። እኛ ገንዘብ አንፈልግም፣ ገንዘብ ምንም ነገር አይሰራም፣ ገንዘብ አይደለም ዋናው፣ እግዚአብሔር ነው ዋናው ምናምን። ነገር ግን ገንዘብ ግን ከሌላ ሰው ትሰርቃለህ፣ ታታልላለህ፣ ታጭበርብራለህ፣ ትክዳለህ። Hypocrite, two faces። ለምን የዚህ ምድር ሰዎች አይደለንም እያሉ እያወራን፣ ነገር ግን የዚህ ምድር የምንፈልግ ሰዎች ነን። ስለዚህ እንደዚህ ማስመሰል ለማንም አይጠቅምም። ንቃ። እኔ ስናገራችሁ ከልቤን ልንገራችሁ፣ ስለምጠላችሁ ሳይሆን እውነትን ከፍቅር ጋር እየነገርኩ ወደሚቀጥለው ምዕራፍ እንድትሄድ ስለምወድ ብቻ ነው። የማንም ሰው እንትን ደም እንዲኖርብኝ አልፈቅድም። ኃጢአተኛውን ኃጢአተኛ ነህ በለው፣ ደሙን ካንተ እፈልጋለሁና፣ ጻድቁን ጻድቅ ነህ በለው፣ ቅድስናውን ካንተ እፈልጋለሁና። ስለዚህም እግዚአብሔር ባትናገር ግን በአንተ ይብስብሃል ስላለ እኔ እውነት እነግርሃለሁ። ደግሜ ይላል እውነት እነግርሃለሁ። ማደግ ትፈልጋለህ? Hypocrite ነትን አውጣ፣ ሁለት ፊት አውጣ። የምትወደውን ነገር ለማድረግ ተነሳ። ደግሜ እላለሁ የዚህ ምድር ተካፋይ ነህ፣ ተካፋይ ነህ፣ period፣ በቃ አለቀ። እዚህ ምድር ላይ ተካፋይ አይደለሁም እያልክ ነገር ግን ሌሎችን እየጎዳ በሌሎች ላይ እየወጣ በሌሎችን ስሜታቸው እንትን እያልክ እግዚአብሔር ሆይ ምንም አልፈልግም ከዚህ ምድር አታታለን። ትፈልጋለህ። ለምን እንደዚህ አይነት ህይወት ትኖራለህ? ማን ያስተማረ? ውሸታምነት ከልጅነት ጀምሮ ስለገባብህ ነው። ንቃውን፣ ደግሜ እላለሁ ንቃውን፣ ውጣውን፣ ራስን ቀይር። Hypocrite አትሁን። ወይም ደግሞ ሁለት ፊት ይዛ አትሂድ፣ ሁለት ምላስ አይኖርህ። ራስን አስገዛ። የእግዚአብሔር መንፈስ ዛሬ ያወራሃል። አባት ሆይ በጌታ በኢየሱስ ክርስቶስ ስም በነገር ሁሉ ብቃት የምትሆን አንተ ነህና በኢየሱስ ስም ይህ ብቃት ተገለጠ፣ ታሪካቸውን ቀየረ፣ ተፈጸመ።